ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰቆቃወ ድንግል የድንግል ለቅሶ ክፍል 20። ቤት እንደሌለሽ በግብፅ አትዘግይ፣ በዘመድ የከበርሽ ድንግል ሆይ ሕፃናትን የሚገድል ድንገተኛ በሽታ ሄሮድስ ስለሞተ ስሙ ናዝራዊ የተባለ ሕፃን ልጅሽን ነቢዩ ዖዝያን እንደተናገረ ለቅዱሳን ክብር ሰማያዊ አባቱ ከግብፅ ይጠራዋል። እመቤታችን ማርያም በግብፅ 42 ወራት ኑራ ወደ አባቷ ወደ እስራኤል ሀገር ተመለሰች። በእርሱ ላይ ክፉን የመከሩ የጠላቱ የሄሮድስ ሰራዊት ይፍሩ ይሽሹ። ተመየጢ እግዝእትየ ማርያም ሀገሪኪ ናዝሬተ ወኢታጐንድዪ በግብፅ ከመ ዘአልብኪ ቤተ በላዕሌኪ አልቦ እንተ ያመጽአ ሁከት ለወልድኪ ዘየኀሥሦ ይእዜሰ ሞተ በከመ ነግሮ መልአክ ለዮሴፍ ብስራተ። ትርጉም እመቤቴ ማርያም ሆይ ወደ ሀገርሽ ወደ ናዝሬት ተመለሺ፣ ቤት እንደሌለሽ በግብፅ አትዘግይ አትቆይ። መልአከ ለዮሴፍ የምስራችን እንደነገረው ልጅሽን የሚፈልገው ዛሬ ሞቷልና በላይሽ ላይ ሁከትን የሚያመጣ የለም። ማብራሪያ እስካሁን ድረስ ስደቷንና በስደቷ ወቅት የደረሰባትን ጽዋተው መከራ፣ ረሃቡን፣ ጽሙን፣ ብርዱን፣ የሽፍቶችን ማስፈራራት፣ ልብሳቸውን መግፈፋቸውን፣ ሲጓዙ የደረሰባቸውን ድካም፣ በእንቅፋት መመታታቸውን፣ በእሾህ መወጋታቸውን እያንዳንዱን እያነሳ ሲናገር መጥቶ ነበርና ከዚህ ሲደርስ ምንም ብትሰደድ የስደት ጊዜዋን ፈጽማ ልጇን ሊገድል የሚፈልገው ሄሮድስ ሞት አይቀርምና ሞቶ በመላኩ ብስራተ ወደ ሀገሯ ወደ ኢየሩሳሌም ከዚያም ዘንድ ወደ ናዝሬት ተመልሳለችና ወደ ሀገርሽ ወደ ናዝሬት ተመለሺ፣ ቤት እንደሌለሽ በግብፅ አትዘግይ፣ ልጅሽን የሚፈልገው ዛሬ ሞቷልና በላይሽ ላይ ሁከትን የሚያመጣ የለም በማለት ሕፃናትን ገድሎ ሁከትን ያመጣው ሄሮድስ መሞቱን እመቤታችንም በክብር መመለሷን ያስረዳል። ለዚህም መነሻው የጠቢቡ ሰለሞን ቃለ ትንቢት ነው። አንቺ ሰሎማጢስ ሆይ ተመለሺ ተመለሺ፣ እናይሽ ዘንድ ተመለሺ ተመለሺ። በሰሎማጢስ ምን ታያላችሁ? እርሷ እንደ ማነሃይም ማህሌት ናት እንዲል መኃልየ ምዕራፍ 7 ከቁጥር 1። እስከ ማእዜኑ ትነብሪ ከመ ፈላሲ ወነገደ ውስተ ርስትኪ ግብኢ እመብሔረ ባዕድ ብስራትኪ ድንግል ክብርተ ዘመድ እስመ ጠፍአናሁ ቀታሌ ሕፃናት ብድብድ በቤተልሔም አልቦ አመፃ ወሀይድ። ትርጉም በዘመድ የከበርሽ ድንግል ሆይ ሕፃናትን የሚገድል ድንገተኛ በሽታ ሄሮድስ ስለሞተ በቤተልሔም ቅሚያና በደል የለምና በእንግድነት እንዳለ ምርኮኛ በባዕድ አገር እስከ መቼ ትኖሪያለሽ? ከስደት የመመለስሽ ብስራተ በነቢያት እንደተነገረልሽ ወደ ርስትሽ ቤተልሔም ተመለሺ። ማብራሪያ በዘመድ የከበርሽ ድንግል ሆይ የደጋጎቹ አባቶች የነ አብርሃም የነ ይስሐቅ የነ ያዕቆብና የነገስታቱም የነ ዳዊት የነ ሰለሞን የነ ሕዝቅያስ እንዲሁም የነቢያት የካህናት ልጅ ናትና በዘመድ የከበርሽ አላት። የማቴዎስ ወንጌል ምዕራፍ 1 ከቁጥር 1 እስከ 17።
ሕፃናትን የሚገድል ድንገተኛ በሽታ ሄሮድስ ስለሞተ በድንገት ሳይታመሙ በአዋጅ ሰብስቦ ሕፃናቱን እንደ ድንገተኛ በሽታ ኢቦላ ወይም ኮረና በሰይፉ ፈጅቷቸዋልና ሄሮድስን ድንገተኛ በሽታ አለው። አሁን በሽታ ሄሮድስ የለም፣ በመድኃኒተ ሞተ ጠፍቷል። ስለዚህ በባዕድ አገር በረሃብና በጽም የኖርሽበት ዘመን ይበቃል፣ ወደ ሀገርሽ ተመለሺ ይላል ሊቁ። ከስደት የመመለስሽ ብስራተ በነቢያት እንደተነገረልሽ ወደ ርስትሽ ቤተልሔም ተመለሺ። ጌታችን ወደ ግብፅ እንደሚሰደድ ትንቢት ተነግሯል። ትንቢተ ኢሳይያስ ምዕራፍ 19 ከቁጥር 1። እንደሚመለስም ትንቢት ተነግሯል። ሆሴዕ ምዕራፍ 11 ከቁጥር 1። ስለዚህ ሊቁ ከስደት የመመለስሽ ብስራተ በነቢያት ተነግሯል አለ። ጌታ በነቢያት ሳይናገር አንድም የሰራው ስራ የለም። በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም እንዲል አሞጽ ምዕራፍ 3 ከቁጥር 7። እስከ መዓዚኑ እግዝእትየ ማርያም ውስተ ምድረ ነኪረ ተሄልዊ ሀገሪኪ ናሁ ገሊላ እተዊ ለወልድኪ ሕፃን ዘስሙ ናዝራዊ ለክብረ ቅዱሳን በከመ ይቤ ዖዝያን ዜናዊ እመ ግብፅ ይጼውጾ አቡሁ ራማዊ። ትርጉም እመቤቴ ማርያም ሆይ በአሕዛብ ምድር እስከ መቼ ድረስ ትኖሪያለሽ? እነሆ ወደ አገርሽ ወደ ገሊላ ግቢ። ስሙ ናዝራዊ የተባለ ሕፃን ልጅሽን ነቢዩ ዖዝያን እንደተናገረ ለቅዱሳን ክብር ሰማያዊ አባቱ ከግብፅ ይጠራዋል። ማብራሪያ፣ ሰው ናዝራዊ የሚባል ልጅሽን ለቅዱሳን ክብር ሰማያዊ አባቱ አብ ከግብፅ ይጠራዋል። አብ ከግብፅ ይጠራዋል ማለት በግብፅ በስደት አይሞትም፣ ኋላ በቀራንዮ ተሰቅሎ ዓለምን ያድናል ብሎ ነቢዩ ዖዝያን ወይም ሆሴዕ ትንቢት እንደተናገረ እስከ መቼ በባዕድ ሀገር ትኖሪያለሽ? እነሆ ወደ ሀገርሽ ናዝሬት ተመለሽ በማለት የነቢዩን ቃል ትንቢት መነሻ አድርጎ ተናገረ። ለቅዱሳን ክብር ይግባውና ክርስቶስ በሞቱ ሞትን ገድሎ ለቅዱሳን ከአዳም ጀምሮ እስከ ዕለተ ምጽአት ለሚነሱ ሁሉ ክብራቸውን መልሶላቸዋልና። ዖዝያን ያለው ሆሴዕን ነው። ሆሴዕ ያስተማረ በንጉሱ በዖዝያን ዘመን ነውና ሊቁ በነቢዩ ዘመን በነበረው ንጉሥ ዖዝያን ስም ጠርቶታል። ሆሴዕ ምዕራፍ 11 ከቁጥር 1፣ የማቴዎስ ወንጌል ምዕራፍ 2 ከቁጥር 15። ሆሴዕ ለመሆኑም ማስረጃው እመ ግብፅ ጸዋዕከወ ለወልድየ ያለው ከትንቢተ ላይ ያለ መሆኑን ነው። ከትንቢተ ላይ ያለ መሆኑን ነው። ወተመየጢተ ማርያም ሀገረ እስራኤል አቡሃ ነቢራ በግብፅ 42 አውራኃ ይሰግዳ ላቲ አወአልደ ጢሮስ በአምኃ እመይእዜሰ ነገፍኩ ለሃ ለእምዬ በትውታ ረከብዬ ፍሥሓ። ወተመየጠ ማርያም ሀገረ እስራኤል አቡሃ ነቢራ በግብፅ 42 አውራኃ ይሰግዳ ላቲ አወአልደ ጢሮስ በአምኃ እመይእዜሰ ነገፍኩ ላሃ ለእምዬ በትውታ ረከብዬ ፍሱሃ። ትርጉም እመቤታችን ማርያም በግብፅ 42 ወራት ኖራ ወደ አባቷ ወደ እስራኤል ሀገር ተመለሰች። የጤሮስ ሴቶች ልጆች እጅ መንሻ በመያዝ ሊሰግዱላት ይገባል። በእናቴ መመለስ ደስታን አግኝቼ ከዛሬ ጀምሮ ልቅሶዬን ተውኩ ዘነጋሁ። ማብራሪያ፦ እመቤታችን ማርያም በግብፅ 42 ወራት ኑራ ወደ አባቷ ወደ እስራኤል ሀገር ተመለሰች። እመቤታችን በስደት የቆየችበትን ጊዜ 42 ወር እንደሆነ ይገልጻል። ይህም ወደ ዓመት ሲቀያየር 3 ዓመት ከ6 ወር ይሆናል። ወንጌላዊ ዮሐንስ ደግሞ በቀንና በዘመን ቆጥሮ አስቀምጦታል። በቀን 1260 ቀን አድርጎ ቆጥሮ አስቀምጦታል። ሴቲቱም 1260 ቀን በዚያ እንዲመግባት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች እንዲል ራእይ ምዕራፍ 12 ከቁጥር 6። በዘመን አንድ ዘመን ዘመናትም የዘመንም እኩሌታ በማለት አስቀምጦታል። ከእባቡም ፊት ርቃ አንድ ዘመን ዘመናትም የዘመንም እኩሌታ ወደምትመገብበትም ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቁ ንስር ክንፎች ተሰጣት እንዲል ራእይ ምዕራፍ 12 ከቁጥር 14። የሁሉም አቆጣጠር በቀን በወር በዘመን ይሁን እንጂ ያ 3 ዓመት ከ6 ወር ነው። የጤሮስ ሴቶች ልጆች እጅ መንሻ በመያዝ ሊሰግዱላት ይገባል። የአምላክ እናት ናትና የጸጋ ስግደት ይገባታል። ስለዚህ እጅ መንሻ ይዘው ሊሰግዱላት እንደሚገባ ያስረዳል። ደግሞም በድል አድራጊነት ተመልሳለችና ድል አድራጊን ስጦታ ይዘው እንዲቀበሏትና እንዲያስከብሯት ዲያብሎስን ከነ አጋንንቱ ሄሮዶስን ከነ ሰራዊቱ ድል አድርጋ ለሰማዕታት ስደትን ባርካ ተመልሳለችና የድል አድራጊ ስጦታ ይዛችሁ ስገዱላት ሲለው ስጦታው ምስጋና ነው። ብፅዕት አንቲ ውድስት አንቲ እያሉ ማመስገን ነው። በእናቴ መመለስ ደስታን አግኝቼ ከዛሬ ጀምሮ ልቅሶዬን ተውኩ ዘነጋሁ። ለእኔ ለጎስቋላው ግን ከአንቺ የበለጠ ልቅሶ ያገኘኝ ዘንድ በፍርድ ይገባኛል እያለ ሲናገር ወጥቶ ነበርና መመለሷ ደስ ብሎት ልቅሶ ማቆሙን ይገልጣል። ይህ አነጋገር እመቤታችንን ለሚወድ ሁሉ የተነገረ ነው። ምክንያቱም በመሰደዷ እንዳዘን ሁሉ በመመለሷ ደስ ብሎናልና። አብርሂ አብርሂ ናዝሪት ሀገሩ ንጉሥኪ በጽሐ ዘምስለ ማርያም መጸሩ ጣዖታተ ግብፅ ኩሉ ቀጥቅጦ በብትሩ ይጎየዩ ወይተሃፈሩ ሰራዊተ ሄሮድስ ጸሩ ዘበላሊሁ እኩዬ መከሩ። ትርጉም ሀገሩ ናዝሬት ሆይ አብሪ አብሪ፣ የግብፅን ጣዖታት ሁሉ በብትሩ ቀጥቅጦ በስልጣኑ አጥፍቶ ንጉሥሽ ኢየሱስ ክርስቶስ ከእናቱ ከማርያም ጋር ደረሰ። በእርሱ ላይ ክፉውን የመከሩ የጥላቱ የሄሮድስ ሰራዊት ይፈሩ ይሽሹ። ማብራሪያ ሀገሩ ናዝሬት ሆይ አብሪ አብሪ። ጌታችን የተወለደ በቤተልሔም ሲሆን ለ30 ዓመታት ያህል ያደገባት ደግሞ ናዝሬት ናትና ናዝሬትን ለይቶ አነሳት። ጌታችን ወደ ግብፅ ሲወርድ ጣዖታት እየተሰባበሩ ወድቀዋልና የግብፅን ጣዖታት ሁሉ በብትሩ ቀጥቅጦ በስልጣኑ አጥፍቶ ንጉሥሽ ኢየሱስ ክርስቶስ ከእናቱ ከማርያም ጋር ደረሰ አለ ሊቁ። እነሆ እግዚአብሔር በፈጣን ዳመና እየበረረ ወደ ግብፅ ይመጣል። የግብፅም ጣዖታት በፊቱ ይርዳሉ፣ የግብፅም ልብ በውስጧ ይቀልጣል እንዲል ኢሳይያስ ምዕራፍ 19 ከቁጥር 1። ንጉሥሽ ኢየሱስ ክርስቶስ ለጊዜው ናዝሬት ያደገባት ቦታ ናትና ንጉሥሽ አለ እንጂ ንግስናውንስ በሰማይም በምድርም ባሉ ፍጥረታት ሁሉ ላይ ነው። መጸሩ አላት እመቤታችንን አዝለው ተሰዳለችና። በእርሱ ላይ ክፉውን የመከሩ የጥላቱ የሄሮድስ ሰራዊት ይፈሩ ይሽሹ። የመከረ ገደሉ ያለ ሄሮድስ ሲሆን ለሰራዊቱ ሰጥቶ መናገር ልማድ መጽሐፍ ነው። የማቴዎስ ወንጌል ምዕራፍ 2 ከቁጥር 16 እስከ 23 ያለውን ጨምረው ያንብቡ። መድኃኔ ዓለም ኢየሱስ ክርስቶስ ሆይ ከመንፈሳዊው ነገር ሁሉ ተሰደናልና እባክህን መልሰን። የእመቤታችን አማላጅነት የልጇ የመድኃኔ ዓለም ቸርነት አይለየን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን።